ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ከዒድ በኋላ ያው ከተመልካቾች ጋር የምንገናኝበት ሌላኛው አጋጣሚ ሆኖልን ተገናኝተናል። ስንመጣ ግን በረመዳን ላይ ተጀምሮ የነበሩ ዘንድሮ የቀጠሉ ወይም ደግሞ አሁንም እየቀጠሉ ያሉ አንዳንድ ሀሳቦችን አልተውናቸውም።
እውነት ነው። ረመዳን ሲመጣ በጣም ብዙ ፕሮጀክቶች፣ እንቅስቃሴዎች እና ተግባራት ይፈጸማሉ። አንዳንዶቹ ቀሪ ይሆናሉ፣ ተግባሮቹ ይጀመሩና ከዛ ቀጣይነት ይኖራቸዋል። አንዳንዶቹ ደግሞ ረመዳን ላይ ብቻ የሚፈጸሙ ይሆናሉ። እዚህ ስቱዲዮ ድረስ ደግሞ እንግዶችን ጋብዘናል። እንግዶቻችን ጋር ከረመዳን በኋላም የሚቀጥል ከዚህም በኋላ ደግሞ በደንብ በሰፊው የሚሰሩበት እንቅስቃሴ እንዳለ ሰምተናል እና እዚህ ድረስ ጋብዘናል።
እንኳን ደህና መጣችሁ እንግዶቻችን። በተለያዩ አጋጣሚዎች እንተዋወቃለን። ዛሬ ግን ከተመልካቾች ጋር ቀድማችሁ መታወቅ ስላለባችሁ ኑሬ አስተዋውቀው እስኪ። መልካም፣ እስኪ በስምም በግብርም እንተዋወቅ። ከቀኝ ልጀምር።
ቢስሚላህ አልሐምዱሊላህ። እኔ አባስ እባላለሁኝ። አባስ በያን። ያው የተወለድኩት ወለጋ አካባቢ ነው። የምኖረው ደግሞ አዲስ አበባ ነው። ረጅም ታሪክ የለኝም።
አብሽር፣ ሰው ሁሉ እኮ የእድሜውን ያክል ነው ታሪክ። ልጅ ነኝ እያልክ ነው። በጣም ጥሩ።
እሺ፣ ስሜ ኑረዲን ነስሩ ይባላል። ተወልጄ ያደግኩት አዲስ አበባ ነው።
ኢንሻአላህ የሸገር ልጅ ነህ።
እዚሁ ነኝ። ማሻአላህ።
ኸይር ነው። በጣም ነው የምናመሰግነው። ረመዳን እንዴት አለፈ?
ረመዳን አልሐምዱሊላህ ወላሂ በጣም ደስ ይላል። የዘንድሮ ደግሞ ለየት ያለ ድባብ ነበረው። በተለይ መጨረሻ ላይ ኢድ እና በጣም ደስ ይላል። ዘንድሮ ረመዳንም ይመስለኛል የአምናው ትንሽ እንትን ፈጥሮብናል፣ ተረዊ ምናምን መከልከላችን። አዎ፣ እና ተወጥተነዋል አልሐምዱሊላህ። የኛ ግን ድካም ነበረ መሰለኝ።
በጣም።
እቺ ፕሮጀክት ቀን ቀን ለመቀበል የሆነ ቦታ ለማድረስ ምናምን ወይ ለመጫን ወይ ክፍለ ሀገር ምናምን ትንሽ ያደክም ነበረና አንዳንድ ቀን ተራዊም መሀል ላይ አቋርጠን የምንወጣበት ቀን ነበረ። አላኩል ያህል ግን ያው የረመዳኑ ድባብ ስለነበረ እሱም ደስ ብሎናል።
አልሐምዱሊላህ። ኑሬ ዒድ?
ኢድ አልሐምዱሊላህ ጥሩ ነበር። ግን ያው አብዛኛው ረመዳንን እንደ ምንድን ነው የሚባለው ኢባዳውን በትክክል አላደረስኩትም ብዬ አስባለሁ። ማለት አንደኛው እኔ እያለሁ ወገን ያራብም እየሰራን ነበርና ትንሽ እሱ ላይም ጫና ነበረ። ያው ለወገኖች መድረስ የሚባለው ነገር ነበረ። ሁለተኛ ያው በጣም አስበንበት ባይሆንም ግን አሁን ላይ በጣም ተደራሽነቱ ሰፊ ሆኖ የኑር ቁርአን ባንክ እንዲቋቋም ያው ግፊት መደረጉም አንዱ ጫና ነበረ። በየቦታው ትጠራለህ። ልክ ስልክህን ካስቀመጥክ ችግር አለ። የእኛ ሰው ደግሞ አንዴ ስልክህን አስቀመጥክ ማለት አለቀልህ።
አስቀመጥክ ማለት ቤት ተውሄድክ ምናምን ማለት?
አይ አይደለም፣ ያው ማህበራዊ ሚዲያ ላይ ቁጭ ካለ በቃ ምንም አማራጭ አይኖርህም።
ስልክህን
ትንሽ ከታወክ ደግሞ አለቀልህ።
ምናልባት ያው ረመዳን እንግዲህ ይሄ እንቅስቃሴ ከመጀመሩ በፊት የተለያዩ ተግባራቶች ላይ ትሳተፋላችሁ። ሀሳቡ እንዴት መጣ? ምንድን ነው ሀሳቡ ራሱ? ከሱን ጀምር።
ሀሳቡ የመጣበት ዋነኛው ዓላማ የተለያዩ ቦታዎችን ማየትና መስማት የሚባለው ነገር ትልቁ ነገር ነው። ቁርአን ብዙ ቦታዎች እንዳሉ ነው የምናውቀው። የትም ቦታ ተደራሽ ሆኖ ነው የሚሰማን፣ ግን አይደለም። ለካ በጣም ብዙ ክፍተቶች ያሉብን ይሄኛው ቦታ ነው። አንድ አፋር ላይ መሰብሰብ ጀመሩና ቁርአኑን እንዴት እናዳርስ የሚለውን ነገር መጣ እና ልጆቹ ሰበሰቡ። ወደ 10,000 የሚያክል ቁርአን ማዳረስ እንችላለን ብለው ሲሰበስቡ ነበርና ሲያዩት አሁንም መድረስ አልተቻለም። Okay፣ ይሄኛው አንደኛው ነው። ሁለተኛው ደግሞ ወደዚህ ወደ ደቡብ አካባቢ ከቡታጅራ ትንሽ 3 ኪሎ ሜትር ወደ ውስጥ ገባ ስትል የተቦን ቀበሌ ምናምን ትባላለች እና ወደዛ ውስጥ ሄድን። ስንሄድ እዛም የያዝናት ቁርአን ትንሽ ናት፣ ወደ 100 ምናምን ነች። አድርሱ ተብለናል። እሱንም ልናደርስ በዛውም ደግሞ የተሰሩ መስጂዶች ነበሩና በጭቃ ምናምን ወደ ውስጥ ገባ ብሎ ስንሄድ እዛ ጋም ለካ እዛ ውስጥ መስጂድ ሆኖ ግን ቁርአን የሌላቸው ቦታዎች አሉ፣ ውስጥ ውስጡ ማለት ነው። ስለዚህ ቁጭ ብዬ ሳስበው ለካ እኛ ጋር ትልቁ ክፍተት አለ፣ ግን በየቤታችን ቁጭ ያደረግናቸው ቁርአኖች ደግሞ በጣም ብዙ ናቸው። ልክ ረመዳን ሲመጣ የምናስታውሳቸው እነዛ ቁርአኖች መቼ ነው የሚቀሩት? አንደኛው በቁርአን ጥማት በቃ ፍላጎቱ ኖሮት ግን በምን ይቅራው ያንን ማግኘት ያልቻሉባቸው ብዙ ቦታዎች አሉ። ከዛ በኋላ ትንሽ ልክ በፌስቡክ ላይ እንደለቀቅ ነው አብዛኛውም ሰው ተቀባበለው። ልክ መደወል ተጀመረ፣ መላክ ምናምናም ሲጀመር ደግሞ ከተለያዩ ክልሎች ይደወሉ ጀመር።
ለመስጠት ነው።
ለመስጠት ማለት ስጡን፣
አሃ እኛም
አሃ ቁርአን ስጡን እንፈልጋለን የሚሉ
እኛ ጋር ችግር አለ ስናየው ወላ ሁላ ከኤርትራ ድንበር ማለት ከኤርትራ ተፈናቅሎ የመጡ ወገኖች አሉ ትግራይ ላይ የተሰባሰቡ፣ እዛ ቁርአን የለንም፣ እባካችሁ ረመዳን ነው የምንቀራበት የለንም፣ ስለዚህ ድረሱልን፣ ቁርአን ቤት በኩል እሺ እንላክ፣ በትግራይ በኩል ችግር አለ፣ ቤት በኩል እንላክ ነው። እኛ በቃ ማለት አቆራርጦ የሚሄድበትን መንገድ ነው ስንፈልግ የነበረው። ያንን ተሳክቶልናል።
ምናልባት አሁን ይሄ ጠለቅ ያለ እንትን ይመስለኛል እና አነሳሱ ላይ እንመለስና አሁን ይሄ ፌስቡክ ላይ ከወጡ በኋላ ካሰባሰባችሁ በኋላ የሚመጡ ጥያቄዎች ናቸው እና ግን ቀድሞ ደግሞ ቁርአን እንሰብስብ የሚል ሀሳብ ደግሞ መነሻ አለው አይደል?
አዎ እውነት ነው።
በግል ትንቀሳቀሱ ነበር ነው ወይስ ምንድን ነው መነሻችሁ ላይ የነበረው እንቅስቃሴ?
መነሻው የነበረው እንደዚህ ወደ አፋር አካባቢ አንዲት ልጅ ደወለችና ቁርአን ለምን አናደርስም የሚል ነገር ሀሳብ አነሳች። እኔም ደግሞ በዛ ላይ እያሰብኩበት ነበር። ቅድም እንደነገርኩ ልክ ደውዬላት እያናገርኳት እንዳለ አባስና ተምር እንደ ድንገት አጠገቤ ነበሩ። አንድ ሀሳብ አለኝ የቁርአን ባንክ የመክፈት እና ያንን ሀሳብ አንደኛው አንቺ ትሆኛለሽ፣ አፋር ላይ አንቺ ካለሽ ሌሎቹም እንደዚሁ ይከተላሉ፣ ሌላውም ማለት በተለያየ አቅጣጫ ያሉ እና ያንን ብዬ ሳወራት ድንገት
ያስኩበት
ቀለብ አደረግከው።
ቀለብ አደረኩኝ። እኔ እንትን ነበረ
በቃ ይሄን ነገር
ያንተም
አሁን ካቸምና ሰርተ ነው ነበረ። ቁርአን ግን እንደዚህ አይደለም። ቁርአን ዝም ብለህ ከምን ሰዎች ትወስድና የሆነ መስጊድ ከምን ሰዎች ትወስድና በጣም የተቸገሩ ገጠር ላይ በቃ እንዲቀሩበት ስሜቱን አውቀዋለሁ። ድሮ ልጅ ሆኜ ቁርአን ሌላ ሰው ኖሮት አንተ ጋር ከሌለ ምናምን ይከፋል። እና ምን አለ መሰለ፣ ምን ነገረኝ መሰለ፣ አንድ ኡስታዝ ሶስት ባለ ሶስት ጁዝ ቁርአን አለች አይደል? ሶስት ቦታ አንዳንድ ጁዝ ያወጡና በተለያየ ወረቀት እንትን አድርጎላቸው ለየብቻ አስተካክለውላቸው ለሶስት ልጆች እንዲሆን ምናምን እያደረግን ነው የምናስቀራ ምናምን የሚል ነግረውኝ ነበረና እንደዚህ የሆነ ዝም ብለን ነው ግን ተመካክረን ምናምን አይደለም እየሰራ ነው ስለነበረ ልክ ኑሬ ቁርአን ባንክ ሲል ያዘው አልኩት። ወላሂ ላዚም ተምራለች አጠገቤ። ይህንን ሀሳብ በቃ ስለ እኔ እንዴት ተደራጅተን እንስራው በምን መልኩ እናዳርሰው የሚል እንትን ነበር ውስጤ ላይ። በቃ ግን ልመጣልኝ አልቻለም። ልክ ቁርአን ባንክ ሲል ምኑም አልመጣልኝም። እኔ የመጣልኝ ቁርአን አሰባስቦ ማከፋፈል ነው። ኑሬም ለካ እየተጨነቀለት ነበረ ለዚህ ጉዳይ ላይና ያዘው ይህን ጉዳይ ከግብ ሳናደርሰው በፍጹም በቃ እኔ አጨናነኩት ከዛሬ ነገ እያልኩ።
ማሻአላህ ልክ ነው። አክሲዮን መሸጥ ጀመራችሁ ይባላል ሲባል ሰምተናል። በምስረታ ላይ የባንኩ አክሲዮን
አዎ አክሲዮን።
Actually መቼም ሁላችንም ላይ የኸይር ስራ ፍላጎት አለ። ግን እንዲህ ያለ አይደል መገጣጠም ወይም ተውፊቅ የምንለው ነገር ነው ትልቁን ቦታ የሚይዘውና ያቺ የስልክ ግንኙነት ጉዳዩን ወደ አንድ እርምጃ ከፍ እንዲል አደረገው።
ደክሞን ነበረ። ታስታውስ እንደሆነ የዛን ቀን እኔ ያለው ወገን አይራብም በጣም ስራ በዝቶብን እፍጣር ቤት አንደርስም ብለን በቃ እዛ ደክሞን ሰዓት ስናይ 12 ሰዓት ሊሆን ነው። ውጭ እናፍጥር ካሁን በኋላ አንደርስም ምናምን ተባለ። ኑሬ እኔ ላስፈጥራችሁ ዛሬ ምናምን ብሎን ልናፈጥር ገብተን ነው ቁጭ ብለን እያወራን ስለዚህ ጉዳይ ያነሳው ማለት ነው። ልናፈጥር በገባንበት በቃ ይሄ መሆን አለበት ዛሬ ነገ ሳይባል በስልክ አጨናነኩት። በአጋጣሚ እኔ ጋ ቁርአን ነበረ ከማሂር ምናምን የወሰድኩት ታስታውስ እንደሆነ አንድ 400 ምናምን እኔ ጋ ነበረ ወደ ጎንደር የሚላክ በቃ ይሄ ነገር ቋሚ ሆኖ መቀጠል እንዳለበት አወጅን ማለት ነው። ካወጣ ነው።
በጣም ደስ የሚለው አገላለጹ ራሱ በጣም ማወጃቸው አዋጅ መውጣቱ ራሱ በጣም ነው
አዎ ግድ ነው በቃ።
ከዛ በኋላ እንግዲህ የቁርአን ባንክ ስንል ሀሳብ አለው አይደለ? ማለት ያው just የቁርአን ባንክ ሲባል እንደ ሂጅራ ባንክ ወይ እንደ ዘምዘም ባንክ ወይ እንደ ሌላ ባንክ ሳይሆን ምንድን ነው የቁርአን ባንክ የሚለው ሀሳብ ምንድን ነው የሚሰራው? ምንድን ነው ራሱ እንቅስቃሴው ስሙን?
ባንክ ስንል የሆነ ቦታ የሆነ ገንዘብ ማስቀመጥ ነው አይደለ? እኛ ደግሞ የአላህን ባንክ ነው የምናንኳኳበት የሆነን ነገር ነው። ያ ባንክ ስትል የሆነ ነገር ነው የምታስቀምጠው። አንተ ደግሞ የምታስቀምጠው ሂሳብህ ከማን ጋር እንደሆነ የምትተሳሰብበት ነው። አንቀጽ በአንቀጽ አይደለ? በአንዷ ቃል የምታገኛት ምንዳ አለች። ስለዚህ ያንን ነው የምትተሳሰበው። አንተም አምጥተህ ስታስቀምጥ የት እንዳስቀምጥከው ታውቀዋለህ። ስለዚህ ያ ነው የመጀመሪያው ነገር።
ከስሜ ጋር ገጥሞባችሁ ሊሆን ይችላል አላቅም፣ ግን ኑር የቁርአን ባንክ ነው የሚለው አይደለ? ኑር ምንድነው? ብርሃን ነው። ስለዚህ ለምንህ እንደምታስቀምጠው አውቀኸው ነው ያንን ነገር ላንተ ኑር እንዲያበራልህ ነው። ስለዚህ ያ ማለት እንግዲህ ከአላህ የምትተሳሰበው ነው ማለት ነው ይሄ።
ስለዚህ የቁርአን ባንክ ተብሎ ስያሜ ተሰጠው ነው።
ኑር ነው እንትኑ ኑር ነው።
የብርሃን ዘውድ የሚል እና ቁርአን ከብርሃን ጋር የተያያዘ ነው።
ልክ ነው።
ከጨለማ የሚያስወጣ ነው።
ስምም አለ።
من الظلمات إلى النور አይደል?
ሰዎች ቁርአን ይዘው ይመጣሉ ወደ እናንተ ይሰጧችኋል። እናንተ ማስቀመጫ አላችሁ ወይስ እንዴት ነው የምትሰሩት? ከዛ በኋላ ስለ ተቋሙ ትንሽ።
አሁን ላይ በዚህ ሳምንት ውስጥ ቢሮ ከፍተናል። ሶማሌ ተራ 8ኛ ፎቅ 830 ላይ ያው በቃ ማለት ያ ማደራጃ ክፍል ነው። የትኛውም ቦታ ደብዳቤ ካመጣልን፣ በቪዲዮ ማረጋገጫ ካመጣልን እንሰጣለን፣ ራሳችንም እንሄዳለን። አንደኛው ሀሳባችን ምንድነው? አንድን ክልል በደንብ ማዳረስ የሚባለውን ነገር አለ። ማለት ክፍተት አሉብን ብለን የምናስባቸው ቦታዎች ላይ በደንብ ማዳረስ፣ ይቀራል ተብሎ የሚታሰብባቸው ቦታዎች ላይ በደንብ ማዳረስ። እንግዲህ አላህ ካለ በዚህ ወር ውስጥ ወደ ጋምቤላ እንሄዳለን። ግን ወደ ጋምቤላ ስንሄድ ከመቱ ከጅማ ጀምሮ እስከ ጋምቤላ እስክንደርስ ድረስ ግን የተወሰኑ እንትኖችን አንደኛው checkup እንሰራለን፣ ሁለተኛው ደግሞ የምናዳርስባቸው ቦታዎች አሉ። ዋናው target ኣችን ግን ጋምቤላ የሚባለውን ነገር ማለት ነው። ከዛ በኋላ ደግሞ ዞረን ወደ ደቡብ ውስጥ ዋናው 88 ከሚባሉት ወይም ደግሞ 55 ከሚባሉት ብሔር ብሔረሰቦች ጋር እንዴት ነው መድረስ የምንችለው? ሌሎቹም ጋር ያልተዳረሱ ብዙ እንትኖች አሉ፣ ክልል ከተሞች እንዲሁም ቀበሌ ማህበር ውስጥ በጣም ብዙ ቀበሌ ገበሬ ማህበር ውስጥ በጣም ብዙ መስጂዶች አሉ። ግን የዚህ access ኡ የሌላቸውን ከአንድ ጁዝ ጀምሮ እስከ 30 ጁዝ መቅራት እየፈለጉ ወደፊት ግን የምናስባቸው በጣም ብዙ ፕሮጀክቶች አሉ በተያያዥነት ኢንሻአላህ።
ይሄ በጣም ትልቅ ነገር ነው። ምናልባት በቁርአን እንቅስቃሴ ላይ በርካታ ሰዎች ሲንቀሳቀሱ እናውቃለን። ለምሳሌ ከዛሬ 3 ዓመት አካባቢ ሚንበር የረመዳን ፕሮጀክቱ ላይ እኔም በአቅሜ የሚል አንድ ፕሮጀክት launch አድርጎ ነበር። ይህም አላማው ምንድን ነው? ሁላችንም በአቅማችን አንዳንድ ሙስሐፍ አንዳንድ ቁርአንም ቢሆን ለሰው እናድርስ የሚል ሀሳብ የነበረውና በኢማን እስላማዊ ማህበር ወይም ኢማን Islamic Association አማካኝነት በየገጠሩ ለሚገኙ የገጠር መድረሳዎች፣ መሳጅዶች የመድረስ ስራ ተሰርቶ ነበር። በጣም effective እንደነበር ማስተዋል ችለናል። በየአመቱ መቀጠል ካለበት ግን እንደዚህ ባለቤት ኖሮት እንዲሰራ ነበረ። እርግጥ ነው ሚንበር ፕሮጀክቱን launch አደረገ እንጂ ስራውን አይሰራም ነበር። Promote የማድረግ ስራ ነበር የሚሰራው። በዚህ አጋጣሚ አቅሳ መጽሐፍት መደብርን፣ አቶባ መጽሐፍት መደብርን በጣም እናመሰግናቸዋለን። ያኔ ላበረከቱት እነሱ አንደኛ ለዚህ ፕሮጀክት ብለው ቁርአን ለሚገዛ ሰው discount እናደርጋለን ብለው እንደ store ደግሞ የእነሱን store ኦቻቸውን ተጠቅመን መውሰድ የሚፈልጉ ሰዎች በአድራሻ ወደ እነሱ እየሄድን የምንሰራበት ጉዳይ ነበርና ይሄ በጣም የሚያስደስት ነገር ነው። ከዛም በኋላ በርካታ ሰዎች በየጊዜው ይሰሩ ነበር። አሁን በተደራጀና ባለቤት ባለው መልኩ እየተሰራ ነው ያለው። ወደፊት ምንድን ነው የምታስቡት?
ኢንሻአላህ እንግዲህ ቁርአን ለሁሉም ይላል መርሃችን፣ መሪ ቃላችን ቁርአን ለሁሉም። የሚገርም ነገር እዚህ ሆነን ቁርአን የተደረሰ ነው አይደለም የሚመስለን። ሌላውን ተው፣ ምሳሌ ስልጤ አካባቢ ሊውሰድልህ፣ ሙስሊም ነው ይባላል ማህበረሰቡ። ገባ ስትል ቁርአን የላቸውም። መቅራት ይፈልጋሉ፣ ቁርአኑን ይፈልጋሉ፣ ቁርአን የላቸውም። እንግዲህ ሙስሊም ናቸው፣ ሙሉ ማህበረሰቡ ሙስሊም ነው ተብሎ የሚታሰብ ማህበረሰብ ነው። እንግዲህ ግን የቁርአን እጥረት አለ። እዛ እንደዚህ ከሆነ ሌላ ቦታ እንዴት ሊሆን ይችላል? እና እኛ አሁን ሀሳባችን balance ማድረግ ነው። ከበዛበት ቦታ ሁላ ልንወስድ እንችላለን። ኢንሻአላህ ከበዛበት እጥረት ወዳለበት ቦታ እንወስዳለን። ተያያዥ ፕሮጀክቶችንም አስበናል። ከሌላ ኪታብ ጋር የሚያያዝም የአቅም ጉዳይ ሆኖ እስካሁን በቁርአኑ ታጥረናል።
በቁርአኑ ታጥራችኋል።
ግን ያው እያሰብንበት ነው። ኢንሻአላህ በቅርቡ እናሳውቃለን።
ኢንሻአላህ ሰው ምን እንዲያደርግላችሁ ትፈልጋላችሁ? አሁን ምናልባት ተመልካቾች ቆይታችንንም ያው እንትን ለማድረግ አሁን ሰው ቁርአን እየገዛ እንዲልክላችሁ ነው፣ መግዣ ብር እንዲሰጣችሁ ነው፣ ከውጭ ለምሳሌ በኮንቴነር እንዲያስመጣ ምንድን ነው የእናንተ ፍላጎት?
ቆንጆ ነገር አነሳ። ከሱ በፊት መመለስ ያለበት ነገር አለና ምንድነው እኛ ጋር ትልቁ ችግር የምንጠብቀው አንድ ተቋም አለ። ተቋም የሚባል ነገር ግን ያንን ተቋም ስትጠብቅ በጣም ብዙ ጊዜ ያልፈናል።
ለምሳሌ ቁርአኖች በጣም የተከማቹ ቁርአኖች በጉምሩክ በኩል የተያዙ በጣም ብዙ ቁርአኖች አሉ። ያንን ማስለቀቅ ቢቻል በጣም ብዙ ነገሮችን መቅረፍ ይቻላል። አንድ ወዳጄ ከቻግኒ ደውሎልኝ ነበረ እና 40,000 ቁርአን ማስመጣት ችለዋል። አዲስ አበባ ውስጥ ገብቷል፣ ግን ጉምሩክ ላይ ተይዟል። ያንን ማስለቀቅ ሳይቻል ቀርቶ 5 ዓመት ሞልቶታል ያ ቁርአን። እዛ ካለው መረጃ ከጉምሩክ ላይ በቃ ልክ እንደ እንትን ዝም ብሎ ተቀምጧል። እንደ ዝም ብሎ አሁን እነዛን 40,000 ቁርአኖች እንዴት ነው ማስለቀቅ የምንችለው?
አልባሌ ዕቃ ዝም ብሎ እንደማንኛውም።
የዚህ access ያላቸው ሰዎች ቢያግዙን። ይሄ ነገር በጣም ብዙ ነገር ይፈልጋል። በእኛ አቅም የሚሆን አይደለም። እኛ ወደፊትም ይሁን አሁን ላይ በጣም ጠንከር ያሉ ሰዎች ከመጡ እኛም ይሄን ነገር የሚወጣልን ካገኘን ትተን እንሄዳለን። ይሄኛም ሌላም ፕሮጀክት ስላለ ከዛ ተጓዳኝ የሆኑትንም ደግሞ ለማስጀመር እንፈልጋለን እና ማንኛውም ሰው በአቅሙ ልክ ነው። ቁርአኑን ይዞንልን የሚመጣ ሰው በጣም ደስ ይለናል፣ እንቀበላለን። ቁርአን ስታመጡ ግን አሮጌ አንቀበልም። ይሄ መርሃችን ነው። አሮጌ ቁርአን አንቀበልም። ምክንያቱም እዛ ሄዶ የተገነጠለ አንዳንድ ጊዜ ህፃናት ገብተው የሚገነጥሉትም ነገር አለና መሳጅዶቻችንም ላይ ያሉት እንትን ስለሆነ አሮጌ አንቀበልም፣ አዳዲስ እንቀበላለን። ብትችሉ cream color ኡ ሁሉም ሰው እንዲቀረው ማለት ነው። ነጩ ለአይን ትንሽ ማለት ትልልቅ ሰዎች ለማንበብ ይቸገራሉ እና ስለዚህ ሁሉም ሰው እንዲቀራው የሆኑ cream color ኡ በጣም አሪፍ ነው። እኛ በገንዘብም በእንትንም እንቀበላለን፣ በሁለቱም ማለት ነው። ያው ዋናው ነገር ቁርአኑ እኛ ጋር ይምጣልን። ሌላው ነገር ደግሞ አድራሽ ኃይሎች ካሉንም ደግሞ እኛ በዚህ እናግዛለን፣ እዚህ አካባቢ አለን የሚሉ ሰዎች ወይም ደግሞ ከተለያዩ ክልል ላይ እኔ ቅርንጫፍ መሆን እችላለሁ የሚሉ ካሉም እኛ ጋር ቢደውሉልን በአካል ቢያገኙን ይችላሉ። ከፈለጉ ቢሮ መምጣት ይችላሉ። እኛ ጋር እንግዲህ ይሄ ሁሉ ነገር ክፍት ነው።
ምናልባት ያው ብዙ ተመልካቾች ኑር የቁርአን ባንክን ለመጀመሪያ ጊዜ ሊሰሙ ይችላሉ፣ ወይም ደግሞ አሁን introduce እያደረግነው ነውና ምን ያህል አሳካ፣ የት የት አካባቢ ማድረስ ተቻለ እስካሁን በሰራችኋቸው ስራዎች?
አልሐምዱሊላህ የጠየቁን አብዛኞቻቸው አግኝተዋል። ግን አሁንም የጠየቁን እንትን አለ፣ ጥያቄ አለ እኛ ጋር። ያው እኛ በመጀመሪያ የጠየቀውን፣ ሁለተኛ ደግሞ ችግሩ ምን ያክል ነው እዛ አካባቢ በጣም የሚያስቸግርበት ቦታ ቅድሚያ እንሰጣለን። እስካሁን ወለጋ አካባቢ ደምቢዶሎ፣ ወሎ አካባቢ ወረ ሂመኑ፣ ሰኞ ገበያ፣ እንደዚሁ አፋር አካባቢ በጣም ልከናል። ደቡብ ክልል ልከናል። ጎንደር ሁለቴ ልከናል ይመስለኛል። እንደውም
ጎንደር አንድ ሶስት አራት ልከናል።
ሰዓት እንደውም ተደጋጋሚ ልከናል።
ፍላጎት አለ።
ፍላጎት አለ በጣም የጥያቄ አሁንም እየጠየቁን ነው እዛ እንደዚህ የተለያዩ በእርግጥ አልሐምዱሊላህ ብዙ ልከናል። አሁንም የሚጠይቅ ካለ ኢንሻአላህ
ወደ ትግራይ፣ ወደ ኤርትራ።
ወደ አሁን ካልኩ ቦታ ትግራይ አለ፣ ወለጋ እሱ ጠቅሶታል። ሌላው ጎንደር ላይ አለ። ከጎንደር ደግሞ ወደዚህ ያለ ሌላ እንትኖች ክልሎች አሉ። ስማቸውን በውል አላውቀውም። ወደ አምስት አካባቢ እንትን ውስጥ ውስጡን መካነ ሰላም።
መካነ ሰላም። ብዙ ቦታ ልከናል።
ቦረና።
13 መድረሳ መሰለኝ መካነ ሰላም ያሉ 13 ወረዳ ላይ ያሉ።
አጠቃላይ ስንት ቁርአን ማለት ነው እስካሁን?
በአንድ ወር ውስጥ 12,000 አዳርሰናል።
12,000 ቁርአኖችን ማዳረስ ችላችኋል።
አዎ።
በጣም ደስ የሚል ነው።
ይሄ በጣም ትልቅ ነገር ነው።
ትልቅ ስኬት ነው።
የሙስሐፍ የማዳረስ ስራ አንደኛ ወቅፍ ነው። ወቅፍ ደግሞ ያ ቁርአን ያ ሙስሐፍ በተቀራበት ጊዜ ሁሉ ለወቅፍ ላደረገው ሰው፣ ላደረሰው ሰው፣ ላከፋፈለው፣ እንዲቀራበት ምክንያት ለሆነ ሰው ሁሉ አጅሩ ይመጣልና ይሄ ትልቅ ሰደቃ ጃሪያ ወይም ዘውታሪ የሆነ ሰደቃ ስለሆነ መቼም አላህ እንዲቀበላችሁ ዱዓችን ነው። ረመዳን ውስጥ የተጀመረው ደግሞ ያው ረመዳን አለቀና ብላችሁ አልተዋችሁትም። ምናልባት የስራችሁ ቀቡልነት ከሚለካባቸው ነገሮች መካከል አንዱ ከረመዳን በኋላ ማስቀጠል መቻላችሁ ነው። እንዲሁ እንደ ጨዋታ እናንሳውና ቁርአንን ብዙ ሰው ያነባዋል፣ መኖር ነው የከበደን የሚሉ ጥያቄዎች ይኖራሉ። ቁርአን መቅራት ማን ቸገረው መኖር እንጂ የቸገረን ይላል አንዳንድ ሰው። ያልቀራሁትን እንዴት አድርጌ ልኑር፣ መጀመሪያ እስኪ ልቅራው የሚሉ ሀሳቦች አሉ። እነዚህ ነገሮች እናንተ ጋር ይገጥማሉ ወይም ሰዎች ይህን ሀሳብ ያነሱላችኋል?
ሰው ያው በበዛ ቁጥር ሀሳብ ይበዛል።
ሰው ብዛት በጨመረ ቁጥር
ከሰው ጋር access ኡ ሲኖር፣ ከብዙ ሰው ጋር ስትገናኝ ብዙ አይነት idea ይወረወርልሃል። Even ከአላማ ጋር የማይገናኝ ማለት ነው። የተገናኘ ይመስለዋል እዛ ሰውዬ፣ ብቻ እንደዚህ ይልሃል። መጀመሪያ እንትን አለ ይላል። አጃይብ ነው ወላሂ። ስለ እኛ ቁርአን እናዳርስ ስንል መጀመሪያ ቁርአኑን ኑሩት የሚል ጥያቄ ይመጣል።
መጀመሪያ እናንተ
አዎ፣ እሱ ልክ እንትን ሆኖ መላኢካ ሆኖ ሲመዘግብልህ እንደከረመ እንዳት ወላሂ መጀመሪያ ቁርአኑን ኑሩት ይልሃል። የሚባል ኖሮ ወንድሜ ኖረው ይሆናል። ረሱል መጨረሻ እኔ ሁሌ የሚገርመኝ ሰለላሁ ዐለይሂ ወሰለም ሐጀቱል ወዳዕ ላይ ብዙ መልእክቶችን ካስተላለፉ በኋላ ምናልባት እነሱ ከእናንተ በላይ ያው አድርሱላቸው
رب مبلغ أوعى من سامع ምናልባት የሰማ ሰው ካወራው ሰው የተሻለ ሊረዳው ይችላል።
ብለዋል። ሊረዳው ይችላል ብለዋልና እኔ ቁርአኑን ስላልኖርኩት ምን ያደርግለታል? እሱም እኮ አይኖርበትም ብዬ ቁርአኑን እጅ ላይ መያዝ የለብኝም። በዛ ላይ በቃ ፈለገ ቁርአኑን መቅራት ይፈልጋሉ፣ አዳርሱ ነው። ይሄን ከኔ የሰማችሁትን አድርሱ አይደል ያሉት ረሱል። ይሄ ደግሞ ቁርአን ነው። ከቁርአን በላይ እንግዲህ የለም። ይድረሰውና እስኪ እሱም ቀርቶት አውቆት የመኖርና ያለመኖር እንትኑ የእሱ ምርጫ ነው። እኔ አልመርጥለትም። እሱ እኮ አይኖረውም ብዬ መገደብ አልችልም። ይሄንን ቁርአን እሱ ሊኖርበት አይችልም ብዬ ቁርአኑን እኔ ጋር ማስቀረት አልችልም። እና እንደዚህ ሀሳብ ይበዛሉ ያልኩት አጅርማ ታገኛለህ።
በመስጠትም አጅር ታገኛለህ። ወቅፍ የሚሰጠው እኮ ሰውየው በቀራበት ቁጥር አንተ አጅር ስለምታገኝ ነው።
በቀራበት
እንዲህ አይነት ነገሮች ደግሞ በቀላሉ በትንሽ ዋጋ የሚገኝ ትልቅ ኸይር ስራ ነው። ምናልባት ብዙ ተመልካቾች ያሉና እናንተን ማግኘት ይፈልጉ ይሆናል። ስልክ ካለ አድራሻችሁን በድጋሚ።
ስልክ አለን፣ 0929 50 16 70 እና
0911
28 55 37። እንትን ነው። ለዚህ ፕሮጀክት ብቻ ስለተከፈተ የስልክ ብዙ አላፈዝ ነው።
ጥሩ ነው። አይ ለሌላ ዓላማ እንዳታውሉት እየተባላችሁ ነው። በነገራችን ላይ በዚህ ስልክ ደውለው ዓላማችሁን አስረድታችኋቸው ማገዝ የሚፈልጉ አካላት ሊያገኟችሁ ይችላሉ። በተጨማሪ ደግሞ በ social media platform ኦችም ትገኛላችሁ። ማን ብለን እንፈልግ?
ኑር ቁርአን ባንክ ቢል group ኦችን ያገኛል። በተረፈ ኑረዲን ነስሩን ቢያነጋግር፣ አባስ ብሎም search ቢያደርግ ቢያነጋግረን ቴሌግራም ቻናል አለን። በዚህ ስልክ አላኩል ያህል contact ካደረገን ያው ቀላሉ መንገድ ስልክ መሰለኝ። ያው search ን ከማድረግ
ቀላሉ ነው፣ ግን የኛ ሰው
በቅርቡ ያው website ና የ application ኖች ይኖራሉ በዚህ ሳምንት ውስጥ። ያው አንተ ጀምረው እንጂ ጨራሽ አይጠፋም እና ብዙ ሰዎችም እየመጡ ይህንን ብንሰራላችሁ ማለት ያው ብዙ ነገር የተያያዘ ነገር አለው ውስጡና ያው ያንንም እንትን ለማለት ስለሚፈልጉ ገባ። በዚህም ወቅፍ ባታደርግ እንኳን ሌላ ወቅፍም እንዳለ እያሳዩን ያሉ ሰዎች አሉ። ይህን ብንሰራላችሁ
App እናዘጋጅላችሁ የሚል አለ፣ ሰዎች deliver እንዲያደርጉ።
አሁን በቃ already app ም ያው ኑር ቁርአን በሚለው ስለሆነ ያው እሱንም መጠቀም ይቻላል ማለት ነው።
በጣም ጥሩ እንግዲህ
በጣም ትልቅ ስራ ነው ሐቂቃ። እንዳልከው ነው፣ አንተ ጀምረው ሌላው ያስቀጥለዋል። ምናልባት ቅድም አንድ ደስ የሚል ነገር ነግራችሁናል። በራስ ተነሳሽነት የሚሰሩ ደሳስ የሚሉ ነገሮች አሉ። እነዚህ ግን በሰውየው ነሻጣና ምርቃና ላይ የሚቆሙ ናቸው። ማለት ኑሬ የሆነ ሰዓት ላይ moody ከሆነ ቁርአን ይሰበስባል፣ ኪታብ ይሰበስባል፣ ደብተር ይሰበስባል፣ እስክሪፕቶ ይሰበስባል፣ ላጲስ ይሰበስባል ምናምን በቃ እንደዚህ እያደረገ እንትን ያደርጋል። ከዛ mood ኡ ከጠፋ ወይ የሆነ ከታመመ ወይ እንትን ካደረገው ደግሞ ይቆማል። እና አንድ ደስ የሚል ተስፋ የሰጣችሁን ወደ ኢንስቲትዩት የመቀየር፣ ወደ ተቋም የመቀየር ነገር ነው። ተቋም ሲሆን አንድ ሰው ሙስሐፍ አምጥቶ ይኸው ሰጥቻለሁ ሲል መስጠትህን ይኸው ብለህ ደረሰኝ ትሰጠዋለህ። ብር ይህን ያክል deposit አድርጌያለሁ ሲል ብርህን መተህ ውሰድ ደረሰኝህን፣ ሙሐሰባ ስላለ ማለት ነው። ለወሬም አይመችም። በቁርአን ብር ሰብስበው አይባልም። ቁርአኑን እየቸበቸቡት ነውም አይባልም። ቁርአን ነው። በጣም ዘመናዊ እንትን ያላቸው፣ cover ያላቸው፣ ከውጭ የሚመጣላቸው ሙስሐፍ ይዘው ይመጡና ይህንን ሙስሐፍ ቢሰጡት የሆነ ቦታ ላይ ገብቶ ልክ እንደ እንትን ይሆናል። ዋጋው ግን 1000 ብር ሊያወጣ ይችላል በዋጋ ደረጃ። ያ ሲበተን ግን ለ1000 ሰው የሚደርስ ሙስሐፍ ሊወጣው ይችላል። እና እንደዚህ አይነት ነገሮች በሚገጥሙ ጊዜ ምን ታደርጋላችሁ? ቁርአን የሸጡ እኮ ነው እነሱ ወሬ ሊመጣ ይችላል።
ትላንት የተነሳ ነገር ነበረ። ቁርአኑን ሰብስባችሁ መርካቶ እንዳገቡ ለመሸጥ የሚል ነገር ይመጣል።
ይሄ ነው ተቋም መሆን ማለት። ተቋም መሆኑን ማንሳት የፈለኩት ለዚህ ነው።
አሪፍ።
እንግዲህ ያው ጊዜያችንም እያለቀ ስለሆነ እዚሁ wrap ማድረግ ይጠበቅብናል። አንደኛ ዓላማውን የሚደግፉ አካላት join ቢያደርጓችሁ voluntarily በመሰብሰብ፣ በማድረስ፣ መልእክቱን በማድረስ፣ ሁለተኛ እናንተም ደግሞ ለትልልቅ ተቋማት፣ ለኤምባሲዎች፣ እንደዚህ አይነት ድጋፍ ለሚያደርጉ አካላት በተቋም ደረጃ proposal እያደረጋችሁ ማስገባታችሁ ይሄ የሚያስደስት ነገር ነው። መልካም ስራችሁን አላህ ይቀበላችሁ። ረመዳን ወጣ፣ ሸዋልም በጣም ደስ የሚል ነው። እንግዲህ ዙልቃይዳና ዙልሕጃ ሲመጣ ያው ሀጅ ስትሄዱ አደራ።
ያ ረቢ እንደው።
በጣም ጥሩ። እጅግ አድርገን ነው የምናመሰግነው። ስቱዲዮ ድረስ መጥታችሁ ሀሳባችሁን አላማችሁን ስላካፈላችሁን በጣም ብዙ ተመልካች በየአካባቢው ይመለከታል ብዬ አስባለሁኝ። አንድ ሰው ለእናንተ ቁርአን ማድረስ ቢፈልግ ገበያ ላይ አንድ ቁርአን በስንት ሊያገኝ ይችላል?
Okay፣ እንትን ነው፣ ቁርአን 75፣ ባለ 75 አለ 30 ጁዙ። እኛ ግን የምንገዛው ከ80 እስከ 85 የሚሸጥ ቁርአን አለ። ክሬም ነው፣ ጠንካራ ነው cover ኡ፣ ቶሎ የመቆረጥ፣ የመበጠስ፣ የመገንጠል እንትን የለውም እና እሱን ነው የምንመርጠው እኛ። እስካሁንም እሱን ነው ያደረስነው።
በተለያየ መልክ እንግዲህ
ስለዚህ ከ75 ብር፣ ከ60 ብር እስከ 90 ብር ከዛም በላይ ማድረግ ትችላላችሁ። የእናንተ ንያ ነው። ከውጭ ማስመጣት ማከፋፈል የእናንተ ንያ ነው። እናንተንም አላህ ያክብርልን። እዚህ ድረስ ስለመጣችሁ ስራችሁን አላህ እንዲቀበላችሁ ዱዓ እናደርጋለን።
ተመልካቾቻችን እጅግ አድርገን እናመሰግናለን። እንግዶቻችንን በጣም ነው የምናከብረው። እዚህ ድረስ መታችሁ ሀሳባችሁን ስላካፈላችሁን። ፕሮግራማችን ይቀጥላል። ተመልሰን የምንገናኝ ይሆናል። አሁንም ከኛ ጋር መልካም ቆይታ ይሆንላችሁ።